እሺ ሰላም፣ እንዴት ናችሁ? ያው ተመልሻለሁኝ። ስለዚህ በዚህ part የምንመለከተው ደግሞ የ takeoff sheet እያዘጋጀን ያለውን excavation ጨርሰን ወደ concrete work ገብተን ማለት ነው። ስለዚህ substructure ላይ ያለነው ገና። Substructure ላይ የ excavation part ኡን፣ site clearance ን፣ trench excavation፣ pit እና pit excavation፣ trench excavation ጨርሰን ወደ concrete work ገብተን ማለት ነው። Concrete works በምንገባበት ሰዓት ደግሞ lean concrete ወይም C5 እንጠቀማለን ማለት ነው። ስለዚህ depth ኣችን የምንጠቀማቸው 50 ሚሊ ሜትር ያክል lean concrete እንጠቀማለን ማለት ነው። ይህን የምንጠቀመውም ደግሞ የት ጋር ነው? Base of footing ላይ እንጠቀማለን፣ base of masonry ላይ እንጠቀመዋለን ማለት ነው። በመቀጠል ደግሞ base of grade beam ላይም እንጠቀማለን። ስለዚህ ከነዚህ ከሶስቱ ላይ እንጠቀማቸዋለን። ማንኛውን በምንሰራበት ሰዓት እነዚህ ነገሮች ከነዚህ ከሶስቱ ላይ ስለምንጠቀመው lean concrete ኣችን እዚህ እንጠቀማለን። የመጀመሪያው base of footing ማለት የ footing dimension ላይ depend ሆነን እናስቀምጠዋለን። Measurement ኡ በምንድን ነው? በ meter square እንጠቀመዋለን ማለት ነው። ስለዚህ measurement ኣችን meter square ነች። እዚህ ጋር ላይ meter square ብሎ ማስቀመጥ እንችላለን። ስለዚህ ነገር የለም፣ meter square አለስ ደግሞ ያን ያክል መጨናነቅ የማያስፈልገውም። በኋላ እንትኑ ላይ quantity ላይ መጻፍ ስለምንችል unit ኡን nothing። ስለዚህ ጋር ላይ meter square የታወቀ dimension ስላለው እዚህ ጋር ላይ meter square የሆነ ማለት 1.4 በ1.4 በአራት አራት footing ስለሆነ ማለት ነው። ስለዚህ እዚህ ጋር ላይ ምንድን የምንጠቀማቸው የ footing ኦችን ሙሉን 1.4 በ1.4 ሜትር ማለት እዚች ጋር ላይ footing ኧን base ኧን የሚቀመጥበት base ኡ 1.4 በ1.4 ሜትር የሆነ ስለሆነ ይህንን 1.4 በ1.4ቱን ሙሉ lean concrete ስለሚደረግበት ይሄ ሲባዛ በዚህ depth ኡ 0.5 ሴንቲሜትር የሆነ ይሆናል ማለት ነው። ስለዚህ ወይም 50 ሚሊ ሜትር ነው። ይሄን ይሄ ሲባዛ በዚህ ሲባዛ በዚህ ይሄን ያክል ይሰጠናል። በመቀጠል ደግሞ grade beam ኣችንም የምናስቀምጠው ከየት እስከ የት ያለውን ድረስ ነው። Trench excavation ኣችን ድረስ ያለውን ስለሆነ ከየት እስከ የት ያለውን measure የምናደርገው trench ኡ የሚቀመጥበትን ነው። On axis ይሄና ይሄ ከሆነ የምናስቀምጠው grade beam ኡ ላይ trench ኡ ከ face of column ድረስ ያለውን ይሆናል ማለት ነው። ስለዚህ እዚህ ከ face of column እስከ face of column ድረስ ያለው 5.55 ድረስ ያለው trench ኣችን ላይ እናስቀምጣለን ማለት ነው። ስለዚህ 5.55 ድረስ በአንድና በሁለት ላይ ያለውን እናስገባለን። ስለዚህ base of masonry ነው። Base of masonry ያችን የምንጠቀመው ስንት ነው? 5.55 ድረስ ይቀመጣል ማለት ነው። በመቀጠል ደግሞ በሁለተኛውም በ axis A እና B ላይም ስንመለከት ደግሞ base of masonry ማለት ይህም ተክቦ የሚወጣበት ይሄ ድንጋይ የሚወጣበት ስለሆነ length ኡ ተመሳሳይ የሆነ ነው። Grade beam ኡ ላይም እዚህ ላይ ያለው length ኡ ተመሳሳይ ነው። Width ኡ ብቻ ይለያል እንጂ ማለት ነው። ስለዚህ ይሄም ከ face of column ላይ ስለሆነ የሚነሳው face of column ላይ ተነስተን measure ስናደርግ 4.55 አካባቢ ድረስ ይሆናል። እዚች ጋር ላይ 4.55 እናደርገዋለን ማለት ነው። ስለዚህ እነዚህ ይሄን ያክል 10.1 የሆነ ይኖራል። 0.05 width ኣችን ነው ማለት ነው። እዚህ ጋር ላይ የሚለየው ምንድን ነው? Length ኡ ተመሳሳይ ነው። 5.55 ሜትር እና 4.55 ነው። Width ኡ ግን በ0.3 የሆነ lean concrete ይቀመጣል grade beam ኡ ላይ ማለት ነው። ስለዚህ መቀጠል ደግሞ footing pad ኡ ላይ ነው። Sorry፣ እዚህ ጋር መጨረሻ ላይ base footing pad ላይ አስቀምጠናል። ስለዚህ ድጋሚ no ጨረስን ማለት ነው። ስለዚህ lean concrete ኣችን እዚህ ጋር ላይ ያበቃል። ስለዚህ lean concrete ኣችን grade beam ኡ ላይ ሶስት ላይ ነገር ብቻ ነው የተቀመጠው፣ pad ኡ ላይ እና masonry ላይ base of masonry እና base of grade beam ላይ ጨረስን ማለት ነው። ስለዚህ lean concrete ኣችን እዚህ ጋር ላይ ነጥነቃል። ይሄ total lean concrete ይብለናል ማለት ነው። ስለዚህ total lean concrete ኣችን ይሄ ነው። በመቀጠል C25 concrete የምንጠቀመው material ኣችን C25 concrete ኣችን footing pad ላይ እና ደግሞ footing column ኣችን grade beam ላይ ያሉትን እዚህ ጋር ላይ አሉ። ስለዚህ footing እሺ፣ እዚች ጋር ላይ C25 concrete ላይ footing pad ላይ እንመለከታለን። Footing pad ላይ ስንመለከታቸው ምንድነው የ footing pad ኡ ምን ያስፈልገናል? Depth ያስፈልገናል። Length ና width ኡ ተመሳሳይ አራት ናቸው። Length ና width ተመሳሳይ ነው። Depth ያስፈልገናል። ይሄንም እዚህ ጋር ላይ thickness ኡ footing pad ላይ እየሰራንባት thickness ኣችን እዚች ጋር ላይ measure እናደርጋለን። አለሳ ላይ ደግሞ በጽሁፍ ይሰፍርልናል። 0.3 እዚህ ጋር ላይ ያለ measurement ይደረጋል። አለዛ ደግሞ የ footing thickness ኡ ብዙ በሚሆንበት ሰዓት ምን ይደረጋል? በጽሁፍ መልኩ ይቀመጣል ማለት footing thickness must be ይቀመጥ ግድ ይላል። አለ ደግሞ እዚህ ጋር ላይ እኔ የሰራሁት በ footing thickness ኡን እዚህ ጋር ላይ measure አድርገን ማግኘት ስለምንችል ያን ያክል የሚያስቸግር ነገር የለውም። 0.3 depth አለን ማለት ነው። 0 depth አለን እዚህ ጋር ድረስ ምን ይደረጋል? Fill እናደርገዋለን ማለት ነው። ስለዚህ 0.3 1.4 1.4 ይህን ሜትር ኩብ ነው። Measurement ኡ ሜትር ኩብ ስለሆነ በሜትር ኩብ ይቀመጣል ማለት ነው። በመቀጠል ደግሞ footing column ኣችን 0.45 0.45፣ depth ወይም height ደግሞ 2.55 የሆነ ድረስ fill አድርጎታል። እዚህ ጋር ላይ ምንድነው 0.45 0.45። አሁን ይሄ column dimension ኣችን ነው ወይም column cross section ኣችን እዚህ ጋር ላይ 450 በ450 የሆነ ስለሆነ 450 በ450 አድርገን ነው የምንሰራው። በመቀጠል ደግሞ height ኣችን አሁን በሁለት አይነት መልኩ መስራት እንችላለን። አንደኛ እዚች ጋር አንስተን እስከዚች ጋር ያለችው 2.5 ሜትር ነች። 2.5 ሜትር አድርገን ነው የምንሰራው። Or እስከ OGL ያለውን ድረስ ሰርተን የ beam ኧን ከ column face መስራት እንችላለን። Or ደግሞ beam ኡን ሙሉውን ወስደን እስከዚች ጋር ድረስ ብቻ መስራት እንችላለን ማለት ነው። አሁን OGL ኣችን እስከ የት ድረስ ነው የሆነችው? እስከዚህ ድረስ ነው። Or just እስከዚህ ከ OGL ጀምረን እስከ column ኗ ድረስ፣ ያ ማለት ይችን እስከ column ኗ face ድረስ ስናደርገው ስንት ነው የሚሆነው? 2.65 ሜትር ይሆናል። Or ደግሞ ይችን column ኗን face ኧን ብቻ ስንት እናደርጋታለን? 2.5 ሜትር ይቺ column ኗ። ከዛ beam ኡ fill አድርጎት ይሄዳል። ከዚህ በመቀጠል ደግሞ ሌላኛው column ይቀጥላል ማለት ነው። ሁለት ጊዜ እዚች ያለችው property ላይ ሁለት ጊዜ መደረግ የለባትም። አሁን እስከዚህ እስከ ሙሉ እስከ ተለኛው top ድረስ beam ኡን እስከ beam ኡ ድረስ column ኑን ከሞላን ከ column face የ beam ኦቹ መወሰድ ይጠበቅበታል ማለት ነው። ስለዚህ እሱን ነገሮችን ማሰብ የግድ ያስፈልጋል ማለት ነው። ስለዚህ በመቀጠል ደግሞ የ substructure ስለሆነ እየሰራን ያለ ነው። Substructure ኣችን የሚባለው ከዚህ ከ OGL ኡ በታች ያለው ስለሆነ የዚች የ beam ኧ 10 ሴንቲሜትር ወደ super እና ወደ substructure ነች፣ ግማሿ ደግሞ ወደ superstructure ነች ማለት ነው። Or ጠቅልለን ወደ አንዱ መስራት እንችላለን beam ኡን nothing እኔ እየተለያየ አድርጌ ስለሰራሁት ነው እንጂ ማለት ነው። ስለዚህ እዚህ ጋር ላይም አምስት ነጥብ I'm sorry footing column ኣችን ላይ 2.55 ሜትር እና ደግሞ 0.45 እና 0.45 አድርገን fill እናደርጋለን ማለት ነው። በመቀጠል ግን እዚች ጋር ላይ ግን ከ face of column ጋር ተነስተን ስንሰራ 2.5 ሜትር ነው የሚሆነው። 2.5 ሜትር አድርገን fill እናደርጋታለን ማለት ነው። በተመሳሳይ መልኩ ደግሞ grade beam ኣችንን grade beam on axis 1 and 2 በምንሰራበት ሰዓት ምን ይሆናል? Face of column to face of column አድርገን face of column to face of column አሁን እዚህ ጋር ላይ በምንሰራበት ሰዓት የት ነው? Face of column to face of column ማለት እዚህ ጋር 5.55 አድርገን grade beam ኡን ስለሰራን ነው ማለት ነው። Or just እኛ ደግሞ የሰራነት ከየት እስከ የት ድረስ ነው? ከእዚች በታች ስለሆነ እየሰራን ያለን ነው፣ ግዴታ column ን cross አድርጎ መሄድ ያስፈልጋል ማለት ነው። አሁን ስለዚህ column ን cross አድርገን በምንሄድበት ሰዓት አንዱን axis column ን cross አድርጎ ይሄዳል፣ አንዱ axis ግን ከ beam ኡ face ይመለሳል ማለት ነው። ይችን በጣም critical አድርገን መስራት ያስፈልጋል። እንደዚህ አይነት critical ኦች የሆኑ ነገሮችን ስንሰራቸው እዚህ ጋር ላይ እንመለስና አሁን እኛ እዚች ጋር ላይ column ከነካን beam ኡ cross አድርጎ it must መሄድ ይጠበቅበታል። ስለዚህ ወደዚህ axis ያሉትን ከየት እንነሳለን? ከ column ጫፍ እስከ column ጫፍ ድረስ እንሄድና measure ስናደርገው 6.45 on axis 1 እና 2 6.45 ይሆናል ማለት ነው። በ axis 1 እና 2 6.45 ያክል ድረስ አለ። Length ኡ width ኡ 0.3 ነው። Depth ኧ ደግሞ 0.1 ነች። ወደ ground የምትገባውን ለብቻ ስላደረግኳት ነው። 0.45 depth አለው። እዚች ጋ ላይ 0.45 depth አለው። 0.3 ወደ super አንዷን ወደ ግማሹን ወደ ታች አድርጌ ስለሰራሁት ነው 0.1 ያለው ማለት ነው። ስለዚህ 0.1 አለች ይቺ ትሆናለች ሁለት ነው፣ ሁለት number ስላላቸው ማለት ነው። በመቀጠል ደግሞ on axis A እና B በምንሄድበት ሰዓት ከየት እስከ የት ያለውን ነው measure የምናደርገው። አሁን እዚህ ጋር ላይ ስንሰራ ይሄ dimension እንዳያሳስተን እዚህ ጋር measure ያደረግነውን ላጥፋቸው። እዚህ ጋር ሙሉውን እስከ column ጫፍ እስከ column ጫፍ ድረስ ኮንክሪት ሊሞላ ከተዘጋጀ አሁን ከዚች ከ beam ሟ face እስከ beam ሟ face ድረስ ነው የሚቀረን ማለት ነው። ምክንያቱም ይህም ወጥቷል፣ ይህም ወጥቷል። አሁን ሊሞላ የሚያስፈልገን ደግሞ እቺ ከ beam ሟ face ከ beam ሟ face ያለችው ስለሆነች ከ H face ጀምረን እስከ H face ያለችው measure ስናደርጋት 4.85 ያለ ያስፈልገናል ማለት ነው። ስለዚህ እዚህ ጋር ላይ ደግሞ on axis A እና B 4.85 አካባቢ ያስፈልጋል ማለት ነው። 4.85። ስለዚህ በዚህ አይነት መልኩ grade beam ኣችን እንሰራለን። ስለዚህ የ concrete work ኣችን በዚህ አጠናቀን ቀጣይ masonry work ነው የሚሆነው። ወደ masonry work ቀጣይ tutorial እንገናኛለን። ስለዚህ ስላደመጣችሁኝ ተስፋ አመሰግናለሁኝ። ጥሩ ነገር እንዳገኛችሁ ተስፋ አድርጋለሁ። ደግሞ ቪዲዮ ከተመቻችሁ share፣ like እና ደግሞ subscribe ማድረጋችሁን አትዘንጉ። አዲስ የሆናችሁ ደግሞ ወደዚህ ቻናል ስትገቡ subscribe ማድረጋችሁን እንደዚሁም እንዳትዘነጉ ብዬ አሳስባለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አመሰግናለሁ። እግዚአብሔር ይስጥልኝ።